አካባቢው ዘላቂ ሰላምን ለማረጋገጥ የሕግ አስከባሪዎችን የማጠናከር ስራ እየተከናወነ መሆኑን የምዕራብ ጎንደር ዞን አስተዳደር ገለጸ። በዞኑ የሕግ ማስከበሩን ውጤታማ ለማድረግ ስልጠናቸውን ሲከታተሉ የቆዩ የሚሊሻ አባላት የአካባቢያቸውን ሰላም ለማረጋገጥ በቁርጠኝነት እንደሚሰሩ ተናግረዋል። ኤልያስ ጋሻው ተጨማሪ አለው።
አንድ፣ ሁለት፣ ሶስት።
በምዕራብ ጎንደር ዞን ተፈጥሮ የነበረውን የሰላም ችግር በዘላቂነት ለመፍታት ሕዝብን ያሳተፈ የሕግ ማስከበር ስራ እየተከናወነ ነው። የሕግ ማስከበሩን ውጤታማ ለማድረግ በአካባቢው ለሚገኙ የሚሊሻ አባላት ስልጠና ተሰጥቷል። የአካባቢያቸውን ሰላም በዘላቂነት ለማረጋገጥ ቁርጠኛ መሆናቸውን ስልጠናቸውን ያጠናቀቁ የዞኑ የሚሊሻ አባላት ተናግረዋል። አስተያየታቸውን ለአሚኮ የሰጡ የሚሊሻ አባላት የአካባቢያቸውን ሰላም በማጽናት የማህበረሰቡን ደህንነት ለማረጋገጥ ዝግጁ መሆናቸውን አስረድተዋል።
የሰለጠንበትን ዓላማ ብቁ አድርገን ለሀገራችን ቆርጠን ለሕይወታችን፣ ለሀብታችን፣ ለሕዝባችን ሳንል ቆርጠን ተነስተናል ለኢትዮጵያ ለሀገራችን ብለን።
የአዳኛ ቅርጫቆ ወረዳ ስንመጣ በሞራል ነው የሸኙን። ስለዚህ አሁንም ዛሬም ነገም ቅድምም ለኢትዮጵያ ለመስራት ሁሌም ቢሆን ሁላችንም ከአዳኛ ቅርጫቆ መጣ ነው በስነ ልቦናና በሰላም ለመስራት ዝግጁ ነን።
ከተማን ሰላም ለመጠበቅ የአንበሳውን ድርሻ የምንወስደው ራሳችን ነው። አሁን ሰልጥኖ የወጣም ከዚህ በፊትም የነበረ ሚሊሻ የሚሰራው ስራ ነው የምንሰራው። በዚህ ጉዳይ ምንም ጥርጥር የለንም። ለሚመጣ ግዳጅ ዝግጁ ነን።
ሰላምን ለማስከበር የህግ አስከባሪ አካላትን ለማጠናከር እየተሰራ መሆኑን የዞኑ ምክትል አስተዳዳሪና የግብርና መምሪያ ኃላፊ አንዳርጌ ጌጡ ተናግረዋል። የሰላም ችግር በዞኑ ማህበረሰብ የዕለት ተዕለት እንቅስቃሴ ላይ ዘርፈ ብዙ ችግሮችን በማድረሱ ከዚህ በመውጣት ወደ ልማት መመለስ ጊዜው የሚጠይቀው ጉዳይ ነው ብለዋል።
የገጠመን የጸጥታ ችግር ዘርፈ ብዙ ነው። እያደረሰው ያለ ችግርም ቁሳዊም ሰብአዊም የስነ ልቦና ችግርም በክልላችን ማህበረሰብ ላይ በከፍተኛ ደረጃ ችግር አድርሶ አልፏል። አልፎ አልፎ አሁንም ነፃ ባላወጣናቸው ቀጠናዎች በህዝባችን ላይ እንግልቱ እንደቀጠለ ይገኛል። ይህን እንግልት እና በደል እና ሰቆቃ ለማረም ለማስተካከልና ዘላቂ ሰላምን ለማረጋገጥ ህዝብ መደራጀት ይጠበቅበታል።
የተመረቁ የሚሊሻ አባላት ቁልፍ የሚባሉ ቦታዎችን በመጠበቅ በአካባቢው የተገኘውን አንጻራዊ ሰላም በዘላቂነት ለማረጋገጥ ኃላፊነታቸውን እንዲወጡም መልእክት አስተላልፈዋል።
ከእናንተ ከዚህ ምረቃት በኋላ የሚጠበቀው ማህበረሰባችሁን፣ የአካባቢያችሁን፣ ሌሎችን ሚኒሻዎችና መዋቅር አደራጅታችሁ መለስተኛና ቁልፍ በሮችን መጠበቅ፣ በከባቢው ማንኛውም ጽንፈኛ እንዳይገባ ከፍተኛ አስተዋጽኦ ማበርከት ከእናንተ ይጠበቃል።
በምዕራብ ጎንደር ዞን ዘላቂ ሰላምን በማረጋገጥ ማህበረሰቡ ለልማት ስራዎች ትኩረት እንዲሰጥ ጥሪ በቀረበበት ወቅት ሁለተኛ ዙር የሚሊሻ ስልጠና ይሰጣል ተብሏል።